ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ጌታ ይባረክ። እኔ ወንድማችሁ ደህና ነኝ። ጌታ ስም የተባረከ ይሁን። ዛሬ ማወራችሁ ነገር አንድ ሀሳብ አለ። ምርጥ የሆነች ሀሳብ፣ መልካም የሆነ ሀሳብ፣ ደስ የምትል ሀሳብ አለች እና ይሄን ከማውራቱ በፊት መጀመሪያ like፣ subscribe፣ share አድርጉ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የጌታ ስም የተባረከ ይሁን። እና ዛሬ ማወራቸው ትንሽ ነገር ናት፣ ግን ምንድን ነው ካላችሁ ዛሬ ማወራቸው ነገር ኃይል የሚገኘው ከየት ነው? ወይ የሰማይ ኃይል የምናገኘው ምን ስናደርግ ነው? ምን ውስጥ ስንገባ ነው? ምን ስሰራ ነው ኃይል የምናገኘው? ብዙዎች አሁን ብዙ ቦታ እንሄዳለን፣ ማለት ግማሾች church እንሮጣለን፣ ነቢያቶች ጋር እንሮጣለን። ነቢያቶች ጋር church ጋር አትሄዱ እያልኩ ያለ ግን የእግዚአብሔር ኃይል የምናገኝበት የቱ ጋ ነው ካላችሁ ከቃሉ አንድ ስፍራ እነግራችኋለሁ፣ በውስጥ ላይ በሀሳቤ ላይ ያለው። እና አንድ ቀን እንደሆኗል ክርስቶስ ጋር እየጸለዩ እየጾሙ ያሉ ደቀ መዛሙርት እየጾሙ ያለው እና እያገለግሉ እየጾሙ ብዙ ዓመታት ይጸልያሉ፣ ብዙ ዓመታትን ይጾማሉ። እና አንድ ቀን ከተራራ ሲወርዱ መንገድ ላይ አንድ የሆነ ለምጻም ሰውዬ ተገኝና ሰዎቹ ምን ይላሉ? ደቀ መዛሙርቶችም ጩና ውጣ፣ እንዲህ በል፣ እንዲሁን ብልም አጋንንት ወይም ለምጻም ሰውዬው ሊፈውሱ አልቻሉም። ምንም ላደርጋቸው አልቻሉም። ሊፈውሳቸው አልቻሉም። ከዛን ግራ ተጋቡ። ጩና ውጣ፣ እንዲሁን እንዲሁን ሲልም no no አልወጣም ለምጻም ሰውየው። ከዛ ኢየሱስ ጋር መጡና ኢየሱስ ክርስቶስ ምን አለ? ካመጡ በኋላ ጌታ ሆይ፣ እነዚህ አንተ ባሪያዎች ከአንተ ጋር የሚያገለግሉት፣ ከአንተ ጋር የሚጸልዩት ይሄን ለምጻም ሰውየው ሊፈውሱ አልቻሉም። ከዛ የተነሳ አሁን ወደ አንተ አምጥተናልና እባክህ ፈውስልን አሉ። ከዛ ኢየሱስ ክርስቶስን እስቲ ጉዳይ አለው ብሎ ደቀ መዛሙርቱ እንደ እንደሚፈውሱ እናያለን ብሎ ስጠብቃቸው እንዲህ አለ፣ እናንተ እምነት የጎደላችሁ አለ። እናንተ እምነት የጎደላችሁ ብሎ ተናገረ ኢየሱስ ክርስቶስ። ከኔ ጋር እየበላችሁ፣ ከኔ ጋር እየጾማችሁ፣ ከኔ ጋር እየጸለያችሁ ይህን power፣ ይህን ኃይል የምታገኙበት ወይም ይህን በሽተኞች የምትፈውሱበት ስልጣን አልተቀበላችሁም? እስካሁን አላወቃችሁም? እንዴት ይሄን ለምጻም ሰውዬው ሊፈውሳችሁ እናንተን አቃተ? እንዴት አቃታቸው? ለምን አልፈወሳቸውም ብሎ ተናገርና እናንተ እምነት የጎደላችሁ አለ። ከዛን ሰዎቹ ተናደዱ መሰለኝ። ቃሉም እንደ በጣም ተናዱና ዝም አሉ። አልተናገሩ ምንም ቃላቶችም ምንም አላሉም። ከዛን እሱ ኢየሱስ ክርስቶስ አገልግሎ አምጧልና ፈወሰ። ከፈወሰ በኋላ እሱ አገልግሎ ጨርሶ ፈውስም ሁሉ ሰው ከተፈወሰ በኋላ ጥሎ ከሄደ በኋላ ቤት ገቡ። ኢየሱስ ክርስቶስን ከመሸ በኋላ ይላል፣ ቤት ከገቡ በኋላ ጠየቁት። ጥያቄ አለባቸው። ቅድም ሰድቧል ወይም ተናግሯል ኢየሱስ ክርስቶስ፣ እናንተ እምነት የጎደላቸው፣ እምነት የጎደላችሁ እስካሁን ልታውጡ አልቻላችሁም። ይህን አቅም አልተሰጣችሁ፣ ከኔ ጋር ትጾማላችሁ፣ ከኔ ጋር ትጸልያላችሁ ካለ በኋላ ከዛም ልባቸው ጭንቅላታቸው ላይ አለ ያ ሀሳብ። ከዛን ኢየሱስ ክርስቶስ ጋር ሄዱና ቤት ከገቡ በኋላ ጌታ ሆይ ቆይ አንተ ቅድም እኛ ጮህና ውጣ እንዲሁን እንዲሁን ብለን ሊፈውስ አልቻለንም። እንዴት ይህን ለምጻም ሰውዬው ፈወስክ? ሌላ ቦታ ራሱ እንደ ደንቆሮ ነው የምለው። እንዴት ፈወስክ? ግራ ተጋብተናል አሉ። ከዛን ኢየሱስ ክርስቶስ እንዲህ አለ፣ ልጆች አለ፣ እናንተ መጠየቃችሁ መልካም ነው፣ ተናዳችሁ አልሄዳችሁም፣ መልካም ነው። ግን ይሄን ለማድረግ ለዚህ ይሄ ለምጻም ሰውዬው አጋንንት ላይ ያታሰሩት በሽተኞች ለመፈወስ አቅም ያለው ኃይል ያለው ቦታ የቱ ጋር ነው ካላችሁ፣ ይሄን ለማድረግ ከፈለጋችሁ፣ ብዙዎች እንዲፈውሱ ታምራት በእናንተ ላይ እንዲሰራ ከፈለጋችሁ እስል ጸሎትና ጾም ጸሎት ያስፈልጋችኋል አለ። ጸሎትና ጾም ጸሎት፣ ጸሎትና ጾም ጸሎት አለ ያስፈልጋችኋል ኢየሱስ ክርስቶስ። አያችሁ፣ ኃይል ማግኘት ከፈለግ ከክርስቶስ ወይ የሰማይ ኃይል ወደ ምድር አመጣለሁ ካልክ የግድ ከእሱ ጋር መጣበቅ አለብን። ከክርስቶስ ጋር ከኢየሱስ እግር ስር መሆን አለበት። ያ ማለት ወደ church አትሂድ እያልኩ አይደለም።
ነቢያቶች የሚናገሩት እግዚአብሔር ያለው ነው። እግዚአብሔር ቀባ ካለ ይቀባሉ እንጂ እነሱ ከራሳቸው የሚያደርጉት ምንም ነገር የለም። በመንፈስ ቅዱስ ተመርቶ ነው የሚያደርጉ እንጂ እነሱ የሚያደርጉት ስለሌለ ኃይል የሚገኘው፣ ኃይል የምታገኙ ነቢያቶቹ ጋር ከሄዳችሁ መንገድ ነው የምታዩት እንጂ እነሱ የሚጨምሩት አንድ ነገር የለም። ጸጋ share ሊደረግ ይችላል። ያው ጉንፋን share ይደረጋል እንጂ ጸጋ share ሊደረግ ይችላል። ግን አቅም የምታገኙት፣ ኃይል power የምታገኙት እግር ስር ስትሆኑ ነው። ከእግዚአብሔር ጋር ስትጣበቁ ነው። ስለዚህ አገልጋዮች፣ ተገልጋዮች ሁላችሁም ኃይል ይቀበላሉ ካልክ ጸሎትና ጾም ጸሎት ያስፈልጋቸዋል። ጸሎት ራሱ የሆነ የቻለ መንገድ ነው። ጾም ጸሎት ደግሞ፣ ጾም ጸሎት ማለት የዚህ ዓለም ነገር ክደ ትተ አልፈልግም ብለ የሰማይ ብቻ የምታስብበት፣ ኃይል የምትቀበልበት። አሁን ለእኛ ችግር ያለብን የቱ ጋር ነው ካላችሁ ቃሉ ሲናገር እንዲህ ይላል፣ እናንተ መንፈስ ቅዱስ ስትቀበሉ ወይም ክርስቶስ ስትቀበሉ አንድ የጸጋ ጉድለት አይኖርባችሁ ይላል። ይኸው አንድ ሰንግ የጸጋ ጉድለት አይኖርባችሁ ይላል። እና ታዲያ ለምንድን ነው የማልሰራው ወይም በእኔ ውስጥ ያለው ለምንድን ነው የማይሰራው ካላችሁ አታሳድጉም። በውስጣችሁ ያለው ሁሉ ነገር አለ። እኔ ገና ስቀበል፣ ጌታን ስቀበል እንዲህ ያልኩ እየጸለኩ ነበር። ብዙዎች ልጆች ጋር እየጸለኩ ነበር። ምን ያልኩ? የዳህነት መንፈስ፣ መልካም መንፈስ no። አንተ ክርስቶስ ስትቀበል ሁሉም መንፈስ አለ። መልካም፣ ደግ፣ የቸሩ፣ prophecy፣ ትንቢት፣ worship፣ ሁሉ ነገር አለ። አንድ የጸጋ ጉድለት አይኖርባችሁ ይላል። ሁሉ ነገር አለ፣ ግን ማሳደጋችን ላይ ነው። ስለዚህ ኃይል ይቀበላሉ ካልክ ከክርስቶስ ጋር ተጣበቅ፣ አንድ ሁን፣ ህብረት አድርግ፣ fellowship አድርግ፣ ከሱ ጋር ተጣበቅ፣ ኃይልን ትቀበላለህ። ኃይላችሁ ትቀበላላችሁ። ማንም የሚያደርገው ነገር የለም። ኃይል የሚገኘው ከክርስቶስ ጋር ስትጣበቁ ነው። እግዚአብሔር እግር ስር ስትሆን ነው። ለምሳሌ አንድ አገልጋይ ጋር ሄደ ከቀባ፣ ያ አገልጋይ ከቀባ ያ መንፈስ ያልፍባና የዛ ሰው ያ ሰውዬው ሲለይ የለም ትደክማለህ። ለምን ሲባል ያ አገልጋይ ጭኖ ከጸለየ በኋላ እሱ ይለያል። ከዛም ትደክማለህ። ይሄ የጫነው አገልጋይ፣ ይሄን ጸጋ share ያደረገው አገልጋይ ብዙ ትግል አይቶ፣ ብዙ ጾም ጸሎት ገብቶ ጸልዮ፣ በቃ ይሄ ልጅ አብዷል እስኪሉ ድረስ፣ ሰዎች ሁሉ እስኪሰድቡ ድረስ ተቀብሎ impart አንተ ላይ ካደረገ በኋላ፣ ከተለየ በኋላ አንተ እንደሱ መሆን አለበት። የግድ የግድ እንደሱ መሆን አለበት። እሱ ያለፈበት መንገድ ማለፍ አለብህ። ያ አገልጋይ ያለፈበት መንገድ ሁሉ ማለፍ አለብህ። ይሄ የዛ ሰው አገልጋይ ቅባት ነው የምታገኘው። ግን ከክርስቶስ ማይጠፋ የራስን ወይም የራስን ነገር ይዘህ እወጣለሁ ካልክ የግድ እግር ስር መሆን አለብህ። ከክርስቶስ ጋር መጣበቅ አለብህ። ለምን ሲባል አሁን አንድ አገልጋይ ልዩ የምታደርግ አንድ ጸጋ አለች። አንተን ወይም አንቺን ልዩ የምታደርግ። ኢትዮጵያ ላይ አሁን ስናየው በእግር ስናወጣ ያ አገልጋይ ልዩ የምታደርግ በእግር፣ አንድ ደግሞ በስም የሚጠራው አገልጋይ ያ ሰውዬው ልዩ የምታደርገው፣ ያው ልዩ የምታደርገው። ስለዚህ ያንተም ባንተ generation ባንተ ዓለም ላይ ደግሞ እንደዚህ አይነት አዲስ ነገር ከሰማይ ወደዚህ ማውረድ ከፈለግ የግድ ተጣበቅ ከእግዚአብሔር ጋር፣ ከክርስቶስ ጋር ተጣበቅ፣ አንድ ሁን፣ ህብረት አድርግ። ከዛም በኋላ ኃይል አለ፣ እሱ ይሰጣል። ኤርምያስ እኮ ወደ እኔ ጩ፣ እኔ እመልሳለሁ፣ አንተ የማታውቀው ታላቅና ኃይለኛ ነገር አደርጋለሁ፣ አሳያለሁ። የማይመረመረው አየህ፣ ሁሉ ነገር ክርስቶስ ጋር ነው ያለው። ስለዚህ ሁሉ በእርሱ በሆነው ጋር እሱ ጋር ተጠጉ፣ fellowship አድርጉ፣ fellowship ህብረት አድርጉ። ህብረት ይበተናል ማለት ከሰዎች ጋር ያለው ህብረት ይበተናል።
ግን ከክርስቶስ ጋር ያለው ህብረት አይበትንም። ከሰዎች ጋር ያለው ህብረት ይበተናል፣ ኃይሉም ይደክማል ሲበተን። ግን ከክርስቶስ ጋር ያለው ህብረት አይደከምም። ስለዚህ ከሱ ጋር ህብረት አድርጉ። ኃይል እቀበላለሁ ካላችሁ እግር ስር ሁኑ፣ ክርስቶስ ጋር ተጣበቁ፣ መንፈስ ቅዱስ ጋር ሁሌ ህብረት አድርጉ። እና ተመስገን ምንድን ነው አንተ ምን አግኝተ ነው ካላችሁ እኔን ታገኛላችሁ ማለት ነው። ምን እንዳለ ምን ይዤ እንደምወጣ ራጃና ማጋላ አዲስ የሆነ ነገር ይዤ እንደምመጣ ታላችሁ። በኢትዮጵያ ብቻ አለም እኔ ራሴ በኢትዮጵያ ብቻ ላይ አልገመትም፣ አፍሪካ ላይም አልልም፣ ዓለም ላይ ሁሉ ታያላችሁ። እና ህብረት አድርጉ፣ ከክርስቶስ ጋር ህብረት አድርጉ። ጸሎት ጸልዩ፣ ጾም ጸሎትም ግቡ፣ ስጋችሁን አግስሙ። ስለዚህ ጾም ጸሎት ያስፈልጋችኋል። ኃይል መቀበል ከፈለጋችሁ ከክርስቶስ ጋር ተጣበቁ። አንዳንድ ሰዎች ጸሎት አያስፈልግም ይላሉ፣ ወይም ጾም ጸሎት አያስፈልግም ይላሉ። ጾም ጸሎት አያስፈልግም፣ no no፣ በጣም ያስፈልጋል። ኃይልን ትቀበላል፣ ኃይልን ትቀበላል። ስለዚህ ከክርስቶስ ጋር ህብረት አድርጉ። ጌታ መልካም ነገር ያደርጋል። በጣም ወዳችኋለሁ። ኃይል የሚገኘው ጸሎት ላይ ነው። ሰዎች እኮ ክርስቶስ ጋር ይጸልያሉ፣ ይጾማሉ፣ ግን ሊያወጡ አልቻሉም። ጌታ ሆይ ቆይ ይህን ምን ሲያደርግ ነው እንደዚህ የሚሆነው፣ እንደዚህ የሚወጣው? እኛ አጋንንት ማውጣት እንፈልጋለን፣ በሽተኞች እንዲፈወስ እንፈልጋለን፣ በእኛ እጅ ላይ ታምራት እንዲሆን እንፈልጋለን። ቆይ ምን ስናደርግ ነው ሲል ልጆቼ አቤት ሲል ይሄም ይሆነዋል ጸሎትና ጾም ጸሎት ስታደርጉ ነው፣ ሌላ አይሆንም አለ። አያቸው፣ ጾም ጸሎት ኃይል አለው፣ ኃይል አለው። ስለዚህ አገልጋዮች፣ ሰዎች፣ ወንድሞች፣ እህቶች በጣም ወዳችኋለሁ። ኃይል የሚገኘው እግር ስር ስንሆን ነው። ከክርስቶስ ጋር fellowship ስናደርግ ነው፣ ህብረት ስናደርግ ነው። ስለዚህ ህብረት አድርጉ፣ መልካም ነገር ይሆናል። ደግሞ ህብረት እያደረጋችሁ እየጾማችሁ በዛ ቦታ አትጥፉ። እዛ ቦታን ቆዩ። ትንሽ አትቦንም አንድ ዓመትም ይሁን ቆዩ። ትልቅ ነገር ይዛችሁ ትወጣላችሁ። ጌታ መልካም ያደርጋል። ጸሎት የምትፈልጉት ደውሉልኝ። ሁለተኛ ደግሞ subscribe አድርጉ፣ like አድርጉ፣ share አድርጉ። በጣም ወዳችኋለሁ። Prophet ተመስገን ተፈሪ ነኝ። ተባረኩልኝ።